Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ next element dequeue የሚደረገውን element ማወቅ ይቻላል፣ ወይም peek የሚባለው ነው፣ display ማለት ነው። ስለዚህ peek ማድረግ የሚቻለው ከ front ላይ ነው። ምናልባት rear ላይ ማድረግ ከፈለጋችሁ ይቺን R ማድረግ ነው። ምንም የተለየ ነገር የለውም። ግን next element ማን ነው dequeue የሚደረገው የሚለውን ለማረጋገጥ ከፈለጋችሁ እቺ በጣም best way ነች እንላለን። ምናልባት እዚሽ ጋር data ው ቢኖርና ከ data ው ላይ ማወቅ ትችላላችሁ ማለት ነው። ይሄ እንደዚህ ቢሆን simply F እዚሽ ጋር ለምሳሌ ሶስት እዚህ ጋርም ሌሎቹ የላቸውም ብለን እናስበው። ስለዚህ F እዚህ ጋር ነው መጀመሪያ first ወይም front ማለት ነው። ሁለት አንድ ብንለው rear ኡ እዚህ ጋር ነው ያለው ማለት ነው። ስለዚህ አሁን ይሄ በዚህ ሰዓት front ኡ ማን ነው የሚለውን ነው። If F is equals to negative one፣ F negative one አይደለም፣ ዜሮ አንድ ሁለት ነው። ይሄ ዜሮ ነው፣ ይሄ አንድ ነው፣ ይሄ ሁለት ነው። ሁለት ነው የ F ዋጋ ማለት ነው። Queue is empty ይላል። ባዶ ከሆነ ለማረጋገጥ ነው። አለዚያ queue of F display እና queue of F ማለት F three two ስለሆነ queue of three፣ queue ማለት እንዳለ queue ለማለት ነው። Queue of two ማለት ነው። Queue of two three ነው። ስለዚህ three display ይሆናል። ከዛ አዲስ መስመር ምናምን ይላል። በቃ አለቀ። አንድ data ብቻ ነው። የመጀመሪያዋን ብቻ display ማድረግ ነው። ይሄ peek ያልነው ነው ማለት ነው። የላይዋን peek ማድረግ ነው። Final የሆነውን ማድረግ ይቻላል። አዎ ይቻላል። ይችን ብቻ display ማድረግ ይቻላል። ይሄን R ማለት ነው። ይሄን R ማለት ነው ከተፈለገ ማለት ነው። ስለዚህ በዚህ way ነው የሚሰራው የሚለውን መልእክት እናስተላልፋለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን። አብራችሁን support አድርጉን። የሁልጊዜ ጥያቄያችን ነው። መልካም ጊዜ። Bye bye።